የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ሰላም አድማጮች፣ እንደምናላችሁ። ጤናማ የተሰኘው ፕሮግራማችን እንሆ ጀምሯል። በጤና ላይ ያተኩራል ፕሮግራማችን። ከጤናም ደግሞ ተላላፊ ያልሆኑ ህመሞች ላይ ነው የምናተኩረው። እንግዲህ ጤናው በብዙ መልኩ የተለያዩ ክፍሎች ይኖሩታል የጤናው ዘርፍ። ነገር ግን ተላላፊ የሆኑና ያልሆኑ ተብሎ የሚለዩት ደግሞ ህመሞች በብዛት ሲነገሩ የምትሰሟቸው ናቸው። የኛ ፕሮግራም ደግሞ እንደምታውቁት በየሳምንቱ የምንነጋገርበት ርዕሰ ጉዳይ ተላላፊ ያልሆኑ ህመሞች ናቸው። እነዚህ ተላላፊ ያልሆኑ ህመሞች የምንላቸው የኩላሊት ህመም፣ ደም ግፊት፣ ስኳር እያልን የምንጠቅሳቸው፣ አሁን አሁን ደግሞ አደጋዎችም ከዚህ ጋር ተዳምረው እንግዲህ ተላላፊ ያልሆኑ ህመሞች ተብለው በጠቅላላ የብዙ ህመሞች ስያሜ ሆኗል። እነ ካንሰርን መጥቀስ እንችላለን። በእያንዳንዳቸው ደግሞ የልብ ህመምን ብናነሳ የራሱ የሆነ ብዙ አይነቶች አሉት። ካንሰርን ብናነሳ ከ100 በላይ የሆኑ መጠሪያ ነው። ሌሎቹም እንደዚሁ የየራሳቸው የሆነ ክፍልፋይ ያላቸውና ፕሮግራማችን የሚያተኩረው ተላላፊ ያልሆኑ ህመሞች ላይ ነው። ማቴዎስ ወንድ የኢትዮጵያ ካንሰር ሶሳይቲ ከፋና ሚዲያ ኮርፖሬሽን ጋር በመተባበር ነው አዘጋጅተው የሚያቀርቡላችሁ። ዛሬም እንግዲህ አንድ ርዕሰ ጉዳይ ይዘን መጥተናል። ፕሮግራማችን እንግዲህ በዋናነትም ተላላፊ ካልሆኑ ህመሞች እያንዳንዳቸውን እየመረጥን ከባለሙያዎች ጋር ቆይታ የምናደርግበት ነው። በተጨማሪም ደግሞ ለእነዚህ ህመሞች አጋላጭ የሆኑ ነገሮችንም እንደዚሁ እያነሳን ለጥንቃቄ ጠቃሚ መረጃዎችን እንለዋወጥበታለን። እነዚህ ተላላፊ ያልሆኑ ህመሞች እንግዲህ በየአመቱ ከ80 ሺህ በላይ ሰው የሚያሳጡን ናቸው እና በጣም ጥንቃቄ የሚያስፈልጋቸው፣ በዓለም አቀፍ ደረጃም በጣም ብዙ ህዝብን የሚጎዱ ናቸው። ደግሞ ወደኛ ስንመጣ እንደው እነዚህ ስኳሩ፣ ደም ግፊቱ ቀደም ሲል ደህና በኑሮ ደረጃቸው የተሻለ ደረጃ ላይ ያሉ ሰዎች ህመም ተደርጎ ይቆጠር ነበር። አሁን አሁን ግን በተለይ በድህነት ላይ ባሉ፣ መካከለኛ ገቢ ባላቸው ሀገራት ላይ ሰፍተው እየታዩ ይገኛሉ። እየተባባሱም እየጨመሩ መጥተዋል እና በዋናነት እነዚህን ህመሞች ለመከላከል የአኗኗር ዘይቤ ማስተካከል ያስፈልጋል እየተባለ ሲነገር እንሰማለን። ይህ ማለት ደግሞ በዋናነት እንግዲህ አጋላጭ ከሆኑ ነገሮች ራስን መጠበቅ ነው። አመጋገብ ላይ ጥንቃቄ ማድረግ ያስፈልጋል። አካል ብቃት እንቅስቃሴ ማድረግ ያስፈልጋል። አሁን ከተሞቻችን ላይ በጣም መቀመጥ እየበዛ ነው እየተባለ ነው። ተቀምጠን ብዙ ትራንስፖርት ላይ ጊዜ እናሳልፋለን። ከዛም ደግሞ ቢሮ ወይ ቁጭ ብለን እንሰራለን ወይ ቤትም ቁጭ የምንልበት ጊዜ ይበልጣል። ከዛ በኋላም ደግሞ የምንተኛበት ሰዓት ሰፊ ይሆናል። ስለዚህ ከምንንቀሳቀስበት ይልቅ የማንንቀሳቀስበት ሰዓት ሰፊ እየሆነ ለእነዚህ ህመሞች እያጋለጠን ነውና ጥንቃቄ ይደረግ የሚሉ መልእክቶች አሉ። ሱስ አስያዥ ነገሮችን መቀነስ፣ አልኮል መቀነስ፣ ሲጋራ ማጨስ፣ የሚጨስበት አካባቢ አለመሆን፣ እነዚህ ከነዚህ ተላላፊ ህመሞች የሚያድኑን ናቸው። ያው ሲመጡ ብቻ እንደው መደናገጥ አይደለም፣ አስቀድሞ እነዚህም ማሰቡ መልካም ነው። ቢመጣስ ብሎ አስቦ ራስን መጠበቁ መልካም ነውና እንደኛ ባሉ ሀገሮች ደግሞ የሚጠቅመው መከላከሉ ነው። ስለዚህ ለዚህ ነው ይህንን ፕሮግራም ያዘጋጀነው፣ ሁላችንም ንቁ እንድንሆን በሚል ነው። ዛሬ እንግዲህ ርዕሰ ጉዳያችን የአልኮል መጠጥ ነው። አጋላጭ ከሆኑ ምክንያቶች አንዱ የአልኮል መጠጥ ነው ለእነዚህ ህመሞች። ስለዚህ ስለ አልኮል መጠጥ እየተነጋገርን ቆይታ እናደርጋለን። አልኮል መጠጥ እንግዲህ ቤትን ጨምሮ በተለያዩ ስፍራዎች ይጠጣል። የብዙ ድግሶች ማድመቂያ፣ የብዙ ፕሮግራሞች ማሳመሪያም ተደርጎ ይወሰዳል። ማህበራዊ ግንኙነታችን ብዙ ጊዜ የአልኮል መጠጦችን የሚያካትት ነው እና ይሄ ደግሞ የአንድ ቀን ብቻ አይደለም፣ እየተዘወተረ ይሄድና በጣም ለክፉ በሽታዎች ይዳርገናል እና ብዙ ጊዜ እንደሚገለጸው 3.3 ሚሊዮን ሞት በየዓመቱ በአልኮል መጠጥ ሳቢያ እንደሚያጋጥም ነው የዓለም ጤና ድርጅት የሚገልጸው። ይሄ ደግሞ ከኤችአይቪ እና ከቲቢ ህመሞች በላይ እንደሆነ ይገለጻል። 320 ሺህ ወጣቶች ከ15 እስከ 29 እድሜ ባሉት ውስጥ በጣም የዚህ የመጠጥ አካባቢ ላይ መጠጥ ያዘወትራሉ ነው የሚባለው። እንግዲህ 4.8% የበሽታ ጫናና ጉዳት አስተዋጽኦ ያደርጋል ተብሎ ነው የሚገለጸው። አልኮል መጠጥ እንግዲህ ለተላላፊ ላልሆኑ ህመሞችም በጣም ሰፊ ድርሻ እንዳለው እየተነገረ ይገኛልና በጣም ጥንቃቄ ልናደርግበት ስለሚገባ ዛሬ ይህንን ርዕሰ ጉዳይ ይዘን መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ዶክተር ቶማስ አሸናፊን ከራስ ደስታ ዳምጠው ሆስፒታል ጋብዘናቸዋል። በጣም አመሰግናለሁ ዶክተር ስለመጡ።
እኔም አመሰግናለሁ።
ራስ ደስታ ዳምጠው ሆስፒታል በዛ በኩል ሳልፍ ሲጋራ ማጨስ ክልክል ነው የሚል የተለጠፈ ነገር አለ። በጣም ደስ የሚለኝና ብዙ ቦታዎች ላይ ሊደረግ የሚገባ እንደሆነ ልብ እላለሁ ሁልጊዜና ለዚህ የእናንተን ሆስፒታል ማመስገን እፈልጋለሁ። ምክንያቱም ተላላፊ ላልሆኑ ህመሞች ሁልጊዜም እንደምንጠቅሰው አንዱ አጋላጭ ምክንያት ሲጋራ ማጨስ ነውና ሲጋራ የማይጨስባቸው አካባቢዎች ተብሎ ከተገለጹት መካከል እነዚህ ሆስፒታሎች፣ የትምህርት ተቋማት፣ ህዝብ የሚሰበሰብባቸው ቦታዎች በዋናነት ይገኛሉ እና በተለይ መልእክቶቹን ማስቀመጥ ደግሞ ህዝብን ስለሚጠብቅ በጣም ደስ ይለኛል። ውጭ ላይ ሁልጊዜ ስለማየውና በጣም ልትመሰገን ይገባል። ዶክተር በጣም አመሰግናለሁ። በጣም ከብዙ ስራዎች ላይ ነው የመጣኸው። አንቱ አልልም፣ ወጣት ዶክተር ነህና አመሰግናለሁ በጣም። ዛሬ ርዕሰ ጉዳያችን የአልኮል መጠጥ የተመለከተ ነውና ይህንን ርዕሰ ጉዳይ ተላላፊ ካልሆኑ ህመሞች ጋር አያይዘን ስናነሳ እንደው ምን ተሰማ? ምን አይነት ስሜት ፈጠረብህ?
Okay፣ በጣም አመሰግናለሁኝ። ያው እንዳልሽው እንግዲህ አልኮል ያው የብዙ ፕሮግራሞች ማድመቂያ ነው። በማህበረሰባችን ዘንድም በጣም ብዙ ነው፣ የተለመደ ነው እና ከባህላችንም ጋር በጣም የተዛመደ ነው ይሄ መጠጥ መጠጣት። እና በዚህ ዙሪያ ላይ በዚህ ደረጃ አስባችሁ ማህበረሰቡን ለማንቃት እና በጣም ቅድም እንዳልሽው ነው፣ የዓለም የጤና ድርጅት ያወጣው እንትን ላይ 3.3 ሚሊዮን ሞት አለ በአመት፣ annually በአመት 3.3 ሚሊዮን ሞት በቀጥታም ይሁን ወይም indirectly ከአልኮል ጋር የተገናኘ ነው ይላል ጥናቱ ማለት ነው። ይሄ በጣም ትልቅ ቁጥር ነው። በጣም ትልቅ ቁጥር ነው እና ይሄ ደግሞ አልኮል ደግሞ እንደሚታወቀው በጣም ከብዙ ጤና እክሎች ጋር የተገናኘ ነው። አብዛኛው መጠጥ የኑሮን የ personal ህይወት ከማዛባት ይልቅ directly ደግሞ ጤና ላይም ብዙ ነገሮችን ያመጣብናል እና እዚህ ላይ በመምጣታችሁ በጣም ጥሩ ነው። በተለይ ከተላላፊ በሽታ ያልሆኑ በሽታዎች ጋር ደግሞ በጣም የቅርብ ግንኙነት ነው ያለው። ስለዚህ ጥሩ ነው፣ በጣም ቆንጆ ነው። ጥሩ ነው ያየሁት።
ያው እንዲህ ባሉ ደግሞ የክረምት ወቅቶች ላይ ቅዝቃዜውንም ለመሸሽ ሲባል አንዳንዴ ሰዎች ወደ ብርጭቆ አካባቢ ለመሸሸግ ይሞክራሉና በዚህ ሰዓት ማንሳታችን በተለይ ደግሞ ሰዎች ንቁ እንዲሆኑ ይጠቅማል በሚል ነው ይህንን ዛሬ ርዕሰ ጉዳይ ያደረግነው። በጣም አመሰግናለሁ ዶክተር። እንደው ምንድን ነው አልኮል መጠጥ ምንድን ነው? ለምንድን ነው ሰውነታችን ውስጥ የተለየ ስሜት የሚፈጥረው? ምግብ እንደዚ አይነት ስሜት ላይፈጥር ይችላል። ምግብም የራሱ የሆነ ከስኳር ጋር ከምን ጋር የሚገናኙ ነገሮች አሉት። ሰውነታችን ውስጥ ገብቶ የሚፈጥረው ነገር አለ። ነገር ግን የአልኮል ደግሞ ፈጠን ያለና ለየት ያለ የማይፈለግ አይነት ለውጥ ነው የሚፈጥረው እና ምን ስለሆነ ነው፣ ምንድን ነው የሚፈጥረው የሚለውን እናንሳ እስቲ።
Okay፣ አልኮል እንግዲህ እንደሚታወቀው ስሙ ያው አልኮል ይባል እንጂ ወደ ሰውነታችን ውስጥ የሚገባው ኬሚካሉ ዋናው ሰውነት ላይም ችግር የሚፈጥረውም ኢታኖል የሚባል ኬሚካል አለው። ይሄ ኢታኖል በደማችን ዝውውር immediately በ20-30 ደቂቃ ውስጥ ወደ ጭንቅላታችን ይደርሳል። ስለዚህ እዛ ሲደርስ ደረጃ አለው። የመጀመሪያው ላይ ትንሽ ሰዎችን የማነቃቃት ነገሮች ይኖራሉ። Euphoric ይሆናሉ፣ confidence ይጨምራል። በጣም ማያወራ ሁሉ ማውራት ይጀምራል። ይሄ እንትን ያደርጋል። እያለ እያለ ሲሄድ ግን ምን ያደርጋል? ይሄ GABA receptor የሚባል አለ ጭንቅላታችን ውስጥ፣ የእሱን activity depress እያደረገ ይሄዳል። ስለዚህ ምን እየሆነ ይሄዳል? የሚቀጥለው phase ምንድን ነው? Confusion state ነው። Confusion ማለት ግራ ማጋባት፣ ከዛ ቀጥ እያለ ራስን እስከ መሳት፣ ሙሉ ለሙሉ መናገር ማቃት፣ መንቀሳቀስ፣ ይሄ የጡንቻችንን እንቅስቃሴ መያዝ፣ መጨረሻ ላይ ኮማ፣ አንዳንዴ እስከ ሞት ድረስ ይወስዳል። እንትኑን ደረጃውን ስናይ ማለት ነው። ስለዚህ ዋናው ኬሚካሉ ምንድን ነው? ኢታኖል ነው። ኢታኖል በእርግጥ ይሄ ወደ ጉበት ውስጥ ነው መጀመሪያ እንትን ነው፣ ጉበት ውስጥ ወደ ethyl aldehyde የሚባል ኬሚካል አለ፣ ወደዛ ይቀየራል።
ስለዚህ እነኚህ ኬሚካሎች ናቸው እንግዲህ የማይፈለጉ ያልሽውን ነገሮች ባህሪያቶች በማምጣትና የጤና እክሎችንም እዛው የሚያመጡት እነኚህ ናቸው።
መልካም። እንግዲህ የአልኮል መጠጥ ሰውነትን የሚያፍታታ ይመስላል። በቀላሉ ከሰዎች ጋር ለማውራት የሚጠቀሙበትም ሰዎች አሉ። በጣም ሱስ ሆኖ ሲሄድ ያው እስከ መንቀጥቀጥ የሚደርሱ አሉ፣ ያለ መጠጥ የማይንቀሳቀሱ። በተለይ ደግሞ የባህላዊ መጠጦችን የሚያዘወትሩ እንደነ አረቄ አይነት የሚያዘወትሩ ሰዎች ለሕክምናም ሲመጡ አንዳንድ ሆስፒታሎች ላይ እናያለን እና በጣም ሲቸገሩም እናስተውላለን። እና ያው ሰዎች ሲደሰቱ፣ ከአዳዲስ ሰዎች ጋር ሲቀላቀሉ ወይም ሲያዝኑም ወደ መጠጥ ፊታቸውን የሚያዞሩ ቀላል አይደሉም። እና አልኮል መጠጥ እንግዲህ በጣም ብዙ የውስብስብ ችግሮችን ያስከትላል። በኢኮኖሚ፣ በማህበራዊም፣ በጤናም፣ በሌላው። ትልቁ ነገር ሰው ተቀባይነትን የሚያጣበት ነው። በቃ እንደ ሰው ክብሩን የሚያጣበት ነገር ነው። እየተለማመደ እየቆየ እየቆየ ሲሄድ አንድ ሰው በቃ ከሌ በማህበረሰባችንም ሰካራም ነው ከተባለ እኮ ጭራሽ እንደውም አባባሎችም አሉ፣ ሰካራም ቤት አይሰራምም ይባላል አይደለ ዶክተር? እና በጣም ብዙ ጉዳቱ በጣም ብዙ ነው። ቆየት እያለን እናነሳዋለን። የዓለም ጤና ድርጅት ምንም ጤናማ የሚባል መጠጥ የለም የሚል መልእክት ነው ሁልጊዜ መጠጥ ከመጀመሪያው ጠብታ ጀምሮ ሰዎችን ይጎዳል በሚል ያስቀምጣል። እና ምንም አይነት መጠጥ መጠጣት ሰውነታችን ውስጥ መጥፎ የሆነ ስሜት የሚፈጥር ወይም ደግሞ ጉዳት የሚያመጣ መሆኑን ልብ ሊባል ይገባል። እና በጣም ብዙ ለውጦችን፣ ፈጣን የሆነ አካላዊ ለውጦችን ያስከትላል። ሰው አካል መጠጥ በሚጠጣበት ጊዜ አካል ውስጥ የሚታየው ምንድነው? ደም ውስጥ ገብቶ በሰውነት ውስጥ ይሰራጫል፣ የአእምሮን ስራ ያዘገያል። እንዲህ አይነት ውጤቶች አሉት። ረጅም ጊዜ የጎንዮሽ ጉዳቶቹንም እያነሳን ቆይታ እናደርጋለን። ዶክተር፣ እንግዲህ ስለ አልኮል መጠጥ ስናነሳ ሰዎች በማንኛውም ጊዜ በማንኛውም ቦታ ትንሽም ሆነ ብዙ መጠጣቱ እንደሚጎዳቸው እንዲያስቡ ለማድረግ ነው። እንቀጥላለን። ጤናማ የተሰኘውን ፕሮግራማችን ነው እየተከታተላችሁ ያላችሁት አድማጮች። የዛሬ ፕሮግራማችን ስፖንሰር አምረፍ ሄልዝ አፍሪካ በኢትዮጵያ ነው። ማስታወቂያውን ሰምተን ተመልሰን እንገናኛለን። አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ። ስፖንሰራችን አምረፍ ሄልዝ አፍሪካ በኢትዮጵያን በጣም እናመሰግናለን። በጣም አንጋፋ ድርጅት ነው። ለአለፉት 65 ዓመታት ነው እንግዲህ በጤና አገልግሎት ተደራሽነት ላይ እየሰራ የሚገኘው። በሀገራችን ደግሞ ላለፉት 22 ዓመታት ከማህበረሰቡ ጋር ቆይታ አድርጓል፣ እየሰራ ይገኛል። በጣም ነው የምናመሰግነው። ብዙ ስራዎችን የሚሰራ፣ ጤና ላይ በጣም ድጋፎችን የሚያደርግ ተቋም ነው። የእኛም ስፖንሰር ስለሆነ እናመሰግናለን። ጤናማ የተሰኘው ፕሮግራማችን ቀጥሏል። አድማጮች ጥያቄዎች፣ አስተያየቶች ቢኖራችሁ በ0115 59151፣ 0115 53 60 06 እና 0115 53 60 08 ላይ እየደወላችሁ ልታገኙን ትችላላችሁ። 8222ም አጭር የጽሁፍ መልእክት መቀበያችን ነው። ደውሉልን፣ እንዲሁም ደግሞ መልእክቶችን ጻፉልን። ዛሬ እንግዲህ ጥያቄ እናቀርባለን። በጥያቄያችን መሰረት ሽልማት የምንሰጠው በአብዛኛው በ8222 ላይ ምላሾችን ለሚሰጡን አድማጮች ነው። እዚሁ ላይ እየተዘጋጃችሁ እንድትቆዩ በአክብሮት እንጠይቃለን። ቢኒያም ጌታቸው ቴክኒሻናችን ነው። አዜብ ታምሩ ፕሮግራሙን አዘጋጅቼ አቀርብላችኋለሁ። ማቴዎስ ወልዶ ኢትዮጵያ ካንሰር ሶሳይቲ ከፋና ሚዲያ ኮርፖሬሽን ጋር በመተባበር ደግሞ ይህንን ፕሮግራም አዘጋጅተውላችኋል። ዛሬ ርዕሰ ጉዳያችን ለብዙ ተላላፊ ያልሆኑ ህመሞች አጋላጭ የሆነው የአልኮል መጠጥን የተመለከተ ነው። እንቀጥላለን። ዶክተር ቶማስ አሸናፊ ከኛ ጋር ናቸው። ዶክተር፣ ዳርዳር ብለናል አይደለ? አንዳንድ ነገሮችን አንስተናል ስለ አልኮል መጠጥ። አሁን ደግሞ ጉዳቱን እናንሳ እስቲ፣ አጠቃላይ ጉዳቱ። ቅድም ክብርን የተቀባይነትን ጉዳይ ሁሉ በመጠኑ አንስተናል እና ከዚህ ጀምሮ እንደው የአልኮል መጠጥ ጉዳት ወደ ጤናው እንገባለን። ምንድን ነው ጉዳቱ?
Okay።
አልኮል እንግዲህ ጉዳቱ በሁለት ከፍለን ማየት እንችላለን። አንደኛ immediately ወዲያውኑ በጠጣንበት ጊዜ እና በረዥም ጊዜ ብለን ከፍለን ብናየው ጥሩ ነው። እና immediately ምንድን ነው የሚያደርገን? አልኮል ወደ ስካር ነው የሚወስደው አይደለ? ስለዚህ ቅድም እንዳልሽው አልኮል ያው ክብራችንን ያሳጠናል፣ personality ያችንን ያሳጠናል። ሌላው ደግሞ immediately ያው የማገናዘብ እንትናችንን ያዛባብናል። በተለይ አሁን በተለይ ከ immediate effect ኡ አሁን ላይ ከተማችን ላይም በየቦታው የምናየው ከመንገድ ዳር አደጋ ጋር ተያይዞ በጣም አሁን ላይ እኛ ሀገር ላይ ራሱ ወደ 40% የመንገድ ዳር ላይ አደጋዎች ከአልኮል ጋር ነው የሚገናኘው።
የተሽከርካሪ አደጋ ማለት ነው።
የተሽከርካሪ አደጋ፣ ጠጥቶ ማሽከርከር ማለት ነው። ስለዚህ የማገናዘብ ችሎታችንን ስለሚያዛባብን፣ ስለዚህ ምንድን ነው የሚሆነው? ለአደጋ ያጋልጠናል። Immediate effect ኡ ነው። ክብርን ያሳጣናል፣ ከቤተሰብ ጋር ያጋጨናል። ጤናማ የሆነ ቤተሰብ አይኖረንም። አንድ ሰው ጤናማ ነው የሚባለው የ WHO እንትን definition ምንድን ነው? ብዙ ነገር physical፣ psychological፣ social ይላል። Social health ማለት ከማህበረሰብ ጋርም የተገናኘ ጤንነት፣ ጤናማ የማህበረሰብ ግንኙነት የሌለው ሰው ጤናማ አይደለም ነው የሚባለው።
እውነት ነው።
ያ ማለት ምንድን ነው? የሰከረ ሰው ከቤተሰቡ ጋር፣ ከጎረቤት ጋር፣ ካገኘው ሰው ጋር እየተጣላ ነው የሚሄደው።
ከባልደረቦቹም ጋር ስራ ላይም ቢሆን እውነት ነው።
ከባልደረቦች ብዙ ነገር ነው የሚበዛው እና socially healthy አይደለም፣ ጤናማ አይደለም። ማህበረሰብ ጤናን ያውካል ማለት ነው። Immediate effect ኡ። እንግዲህ ወደ ረዥም ጊዜ effect ኡ ስንሄድ አልኮል እንግዲህ ባዕድ ነገር ነው። ያው ቅድም እንዳልነው ነው፣ ኬሚካል ነው ሰውነታችን ውስጥ የሚገባው። እነኚህ ኬሚካሎች አንደኛ በማስወገድ ከሰውነታችን የሚወገድበት መንገድ አለው አይደለ?
አዎ፣ እውነት ነው።
ውስጥ የገባው ነገር የሚወገድበት መንገዶች ዋነኛው እንትኑ መወገጃው ጉበት ነው። ስለዚህ ጉበት ላይ ከፍተኛ የሆነ ጫና ያመጣብናል። ጉበት ላይ ምን ያደርጋል? የመጀመሪያዎቹ ላይ የስብ መከማቸት ያመጣል ጉበት ላይ፣ fatty liver የሚባለው። ከዛ ቀስ እያለ ደግሞ እያንዳንዱ አልኮል ጉበት ውስጥ ገብቶ ሲያልፍ እያንዳንዱን የጉበት ሴልን ነው እየገደለ የሚያልፈው። ስለዚህ ይሄ በረዥም ጊዜ ምን ይሆናል? ጉበት ቀስ እያለ እየደከመ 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 ሄደና መጨረሻ ላይ ያው ጉበታችን ወደ liver cirrhosis ወደሚባለው fail ያደርጋል ማለት ነው።
ልክ እንደ ኩላሊት ጉበትም ስራ ማቆም።
እንደ ወደ ስራ ማቆም ይሄዳል ማለት ነው። ያ ማለት ለምንድን ነው ጉበት ላይ directly effect ኡ የሚታየው? ማንኛውም ኬሚካል ነገሮችን እንደ ማርከሻ detoxification የሚሰራው ጉበት ውስጥ ነው። ትልቁ የሰውነታችን ፋብሪካ ወይ ጉበት። ስለዚህ እዛ ላይ ጫና ያመጣል። እነኚህ acetaldehyde የሚባሉት በጣም toxic የሆኑ ኬሚካሎች ናቸው። ሴሎችን እየገደለ ይሄዳል። ጉበታችን ላይ ከፍተኛ የጉበት failure ያመጣል። ጉበታችን fail አረገ ማለት ምን ማለት ነው? ሰውነታችን ያብጣል፣ ደም ማስታወክ ይመጣል። መጨረሻ ላይ ያው ወደ ጉበት መቀየር ካልሄድን በስተቀር መዳን even ራሱ ከባድ ነው።
አዎ፣ እዚህ ደረጃ ከደረሰ በጣም ከባድ ነው የሚሆነው።
ሌላው
ግን እዚቹ ላይ ጉበት ላይ ብንቆይ ደስ ይለኛል። ብዙ ጊዜ የጉበት ጉዳት ነው ከመጠጥ ጋር ተያይዞ የሚነሳውና ምን አይነት ምልክቶች ናቸው የሚከሰቱት? አሁን በመጠጥ በጣም የተጎዳ ጉበት በሚኖርበት ጊዜ ምን ይሆናል?
አዎ፣ እንግዲህ ጉበት በጣም በጉበት የተጎዳ፣ በመጠጥ ሲጎዳብን ምን ይሆናል መሰለሽ? የመጀመሪያው ላይ fatty liver ይባላል። ቅድም እንዳልኩሽ ስብ የመጠራቀም፣ በዛ stage ላይ አሁን መጠጥን እንኳን ቢያቆሙ ወደ ኋላ የመመለስ፣ ወደ normal መመለስ ይኖራል።
ጉበት ስብ።
ያንን stage አልፎ ግን cirrhotic liver፣ liver cirrhosis ከተባለ፣ liver cirrhosis ማለት ጉበቱ ወደ ጠባሳ ነገር ተቀይሯል ማለት፣ ከ normal tissue normal ጠባሳ ሆነ። ጠባሳ ደግሞ ምንም ስራ አይሰራም። ስለዚህ ምንድን ነው እዛ ደረጃ ላይ ሲደርስ ምንድን ነው ምልክቶቹ ምንድን ነው ላልሽው፣ ለምሳሌ ሆድ ውስጥ ውሃ ይጠራቀማል። ስለዚህ ሆዳችን ያብጣል።
እግራችን ያብጣል፣ ሰውነታችን በጣም ይቀንሳል፣ ደም መትፋት ይመጣል፣ ደም ማስታወክ ይመጣል። እነኚህ ምልክቶች ናቸው። ብዙ ምልክቶች አሉ። ከባድ የሆነ ህመም በሆዳችን ላይ ይመጣል። ቀጥሎ ደግሞ ለጉበት ካንሰርም ያጋልጣል። Finally ወደ ጉበት ካንሰር ይሄዳል።
ወደዛ ከተቀየረ ደግሞ የካንሰሩ ሴሎች ወደ ሌሎችም ሊራቡ ይችላሉ።
አዎ፣ የጉበት ካንሰር ላይ ከሄደ እንግዲህ ያው እነኚህ cirrhotic የሆነ liver cancer ከመጣ እንግዲህ ሕክምናውም ከባድ ነው የሚሆነው። ስለዚህ ያው ለዛም ነው ዛሬ ላይ ደስ ያለኝ በዚህ ዙሪያ ላይ ሲመጣ ማለት ነው። ምክንያቱም ማስቀረት የምንችለው የመንስኤ ነው ይሄኛው።
እውነት ነው። አልኮል አለመጠጣት።
አዎ፣ አልኮል ባለመጠጣት እንደዚህ አይነት አደጋዎችን ብዙ ብዙ ታካሚዎች አሉ፣ ብዙ ታማሚዎችም አሉ በዚህ ዙሪያ ላይ እየተሰቃዩ ያሉት። እና ስለዚህ ቢያንስ ለቀጣዩ ትውልድ በደንብ ይህንን አውቆ በዚህ ላይ እንዲሰራ ማድረግ በጣም ትክክለኛና አግባብ ያለው ነገር ነው ብዬ ነው የማስበው።
ምናልባት አሁን በጣም አልኮል የሚያዘወትሩ ሰዎች እነሱም ላይ ይሄ የአይን ቢጫ መሆን፣ ሴቶች ከሆኑ ደግሞ የጡት መጠን መጨመር፣ የወር አበባ መዛባት፣ የፊት ቆዳ ገጽታ ቀለም መቀየር፣ እጅ ላይ የሚታዩ ምልክቶች እነዚህም ይኖራሉ።
አሉ። አዎ፣ ከጉበት ጋር ተያይዞ አሁን ያልሽው አይን ቢጫ መሆን ሊኖር ይችላል። እጃቸው ላይ ጡንቻ እንትኖቹ መቀነስ፣ አሁን ያልሽው ሴቶች ላይ የጡት መጨመር፣ እነኚህ hormonal effect አለው እንትን ሴቶች ላይም ቢሆን ማለት ነው። ስለዚህ ምልክቶቹ በጣም ብዙ ናቸው። ዋና ዋናዎቹ ግን እነኚህ ናቸው።
ትልቁ ነገር ያው እዚህ ደረጃ ላይ ከመድረስ በፊት፣ እነዚህ አይነት ምልክቶች እንደዚህ አይነት ህመሞች ከመምጣታቸው በፊት አማጩ ነገር ታውቋል፣ አጋላጩ ነገር ታውቋል።
አዎ አዎ አዎ
ስለዚህ መተው፣ መጠጥ መተው በጣም ትልቅ፣ በብዙ ነገር መሟሟቅ ይቻላል እኮ አይደል ዶክተር?
አዎ
የግድ መጠጥ መሆን የለበትም።
አዎ፣ በብዙ ያው በጨዋታም በተለይ ስፖርት ማዘውተር፣ እነኚህ ማንበብ ምን ማለት እነኚህን በማድረግ እንግዲህ ሰዎች መዝናናት ይችላሉ ብዬ አስባለሁ።
እውነት።
በተለይ በተለይ ጠቃሚውን ነገር ትተን እኛ የሚጎዳ ነገር ላይ ነው ለመዝናናት የምንሞክረው። ለምሳሌ አንድ ሰው እንደው ጊዜውን በአግባቡ ስፖርት ላይ ቢያዘወትር፣ ለምሳሌ ማታ ማታ ነው አይደል የሚጠጣው?
አዎ በብዛት።
ማታ ማታ እንደው ስፖርት ምናምን walk ም ይሁን ምንም ይሁን መንገድ ላይ መሮጥም ይሁን እያወሩም መንቀሳቀስም ይሁን ስፖርት ነው አይደለ? እዚህ ላይ ብናባክን አንደኛ ገንዘባችንንም save እናደርጋለን፣ ክብራችንን እንጠብቃለን፣ ጤናችንንም በዛው እንጠብቃለን።
እውነት ነው።
ስለዚህ ይሄ እየተዝናኑ ወደ ጉዳት ወደ በሽታ መሄድ ማለት ነው። አልኮል እየጠጡ መዝናናት ማለት ለኔ።
እውነት ነው። ጊዜንም ማባከን ነው። አሁን ጠጥቶ ያደረ ሰውና ያልጠጣ ሰው እኩል ጠዋት ላይ ንቁ አይሆኑም።
አዎ አዎ
ንቁ አለመሆን ብቻ ሳይሆን ጤናማም አይሆኑም፣ ውጤታማም አይሆኑም። ትምህርቱም ስራውም ላይ መዳከሙ አለና ጥንቃቄ በጣም ያስፈልጋል። ትልቁ ነገር የጤና ጉዳይ ስለሆነ ላለመታመም ዛሬ ከአልኮል ራስን ማራቅ በጣም ተገቢ ይሆናል።
አዎ
አንዳንዴ አሁን ደስ የሚሉ ነገሮች አሉ። ወጣቶችም ትልልቅ ሰዎችም በቡድን ሆኖ ስፖርት ይሰራሉ፣ አካል ብቃት እንቅስቃሴ ያደርጋሉ፣ ደስ ይላል።
አዎ
ቅዳሜ ቅዳሜ በተለይ ቅዳሜና እሁዶቹ ላይ እንደዚህ ይዘወተራል። ከዛ ውጭም ባሉት ቀናቶች እንደዛ ያደርጋሉ። ነገር ግን ምንድነው የሚሆነው? ከዛ በኋላ ሰርተው ሲጨርሱ በጋራ ወደ ምግብ አካባቢ ይኬዳል። በጣም ብዙ ይበላል። ከዛ በኋላ ደግሞ ሙሉን ከሰዓቱን መጠጥ ይጀመራል፣ ይጠጣል። እና በጣም ይሄ ትክክል ያልሆነ ስህተት ነው አይደል ዶክተር? በጣም ያው እንደገና ሲሰሩ የነበረውን ነገር ማበላሸት ነው።
አዎ እውነት ነው እውነት ነው።
እንደውም ለራስም አጓጉል የሆነ ልምዶች ውስጥ መግባት ይሆናል አይደል?
አዎ፣ እንግዲህ ያው ሰፋ አድርገን ካየነው መጠጥ ያው ወዴት ይመራል? ወደ ሱስ ነው የሚመራው።
አዎ።
ሱስ ውስጥ ከገባን ጀምሮ ደግሞ አንዴ ከገባንበት ትንሽ ወደኋላ መመለስም ትንሽ ሊከብድ ይችላል።
እውነት ነው።
ያው ጥረቶች ሊኖሩ ይችላሉ፣ ግን ሊከብድ ይችላል። እንዳልሽው መጠጥ መጠጣት ለጤናችንም ጥሩ አይደለም። በምን እናካክስ ላልሽው በቃ ስፖርት ማዘውተር። ስፖርት ግዴታ እኮ ቱታና ቁምጣ አድርጎ ምናምን መሮጥ ምናምን አይደለም። ማታ ላይ ስንገባ አንድ ሁለት ከምንል አንድ ሁለት walk ኦችን ብናደርግ፣ ሰፈር ላይ ዞር ዞር ብንል፣ እስኪደክመን ምናምን ከጓደኞቻችንም ጋር እያወራንም ቢሆን፣ በቃ እያንዳንዱ እርምጃችን ለሰውነታችን ጤንነትን ነው ይዞ የሚመጣው።
እውነት ነው።
በዛኛው አቅጣጫ ስታይሽ እያንዳንዱ አንድ ብርጭቆ ስትጠጪ እያንዳንዱ ሰውነታችን ላይ የገባው አልኮል የሆነ ነገር ሰርቶ ነው የሚሄደው። እንግዲህ በፊት ላይ ሰዎችንም ሲያደናግር የነበሩ ብዙ ጥናቶች አሉ። By the way ትንሽ በመጠነኛው መጠጣት
ምንም አይደለም፣
እንደውም ለጤና ጥሩ ነው የሚብሉ ጥናቶች ወጥቶ ነበር። አሁን ላይ ግን የዓለም ጤና ድርጅት ምንድን ነው የሚለው? Risk ኡን መቀነስ ነው እንጂ ትንሽ መጠጣት risk free ነፃ የሆነ የመጠጥ የለም። There is no safe alcohol የሚባለው ማለት ነው። ምንም risk free የሆነ የለም። ለእያንዳንዱ አሁን ለጉበትም ይሁን ለግፊትም ይሁን ለካንሰሮችም ይሁን risk ኡ በመጠኑ ይቀንሳል ትንሽ ስንጠጣ ነው እንጂ ይጨምራል ማለት መታመሙ አይቀርም።
መታመሙ አይቀርም።
በጣም ይሄ መጥፎነቱ ምንድን ነው? ረዥም ጊዜ ነው። በአንዴ ዛሬ ጠጥተን ዛሬ ላናየው እንችላለን። ይህንን በጣም long term effect ኡ ማለት ነው። ለረዥም ጊዜ ላይ የሚታዩትን ከ20 ዓመት ከ30 ዓመት ምናምን በኋላ ላይ ልናይ እንችላለን። ለዛ ነው እንትን የሚሉት እንጂ አሁን ላይ የዓለም ጤና ድርጅት ምንድን ነው የሚለው? ምንም አይነት safe የሆነ የአልኮል መጠጥ መጠን የለም ነው የሚለው። በፊት ላይ የወጡ ጥናቶች ግን እንደዛ አይደለም የሚሉት። ስለዚህ ሰዎች እንቅስቃሴ ቢያደርጉ፣ ስፖርት ቢያዘወትሩ፣ አዎ፣ ሌሎች አማራጮችን እየተጠቀሙ መዝናናት ይቻላል።
ሌሎች አማራጮችን ቢጠቀሙ፣ መልካም። የጉበትን የጤና ችግር አንስተናል። የልብ፣ የኩላሊት፣ ቆሽት ላይ የሚያደርሰው ጉዳት፣ የአእምሮን፣ የካንሰሩንም እስቲ እነዚህ እናንሳቸው።
ሌላው እንግዲህ በዋነኝነት ቅድም ያው ጉበት ላይ አተኮርን። አሁን ላይ ደግሞ ልብ ላይ ደግሞ በጣም ምንድነው የሚያመጣው? አንደኛ ግፊት ያስከትላል። በጣም excessive የሆነ አልኮል ስንጠጣ ግፊትን ሊያመጣብን ይችላል። ግፊት ሲኖር ደግሞ ልባችን ላይ ጫና ያመጣል። ሌላው ደግሞ የልብ ጡንቻ ያላላል። ኢታኖል ራሱ ማለት ነው፣ አልኮል ራሱ ያ ምን ይመጣል? የልብ ህመምተኛ ያደርገናል። Dilated cardiomyopathy የሚባለው ማለት ነው። ሌላው የልብ ምታችንንም ሊያዛባብን ይችላል አልኮል ማለት ነው። ለስትሮክም ያጋልጣል ከዚሁ ጋር ተያይዞ ማለት ነው። ስለዚህ እነኚህ ከልብ ጋር ተያይዞ የሚመጡ ናቸው። ቅድም ያነሳቸው ከፍተኛ የሆነ የቆሽት ህመም ሊያመጣ ይችላል። ቆሽታችን በአልኮል ምክንያት directly ምን ይሆናል? የቆሽት መቆጣት ይመጣል። ቆሽት ሲቆጣ ደግሞ በጣም ተከትሎት የሚመጡ ብዙ አይነት ህመሞች አሉ።
ከዛ ጋር የስኳር ህመም አለ በቀጥታ።
በቀጥታ ከስኳር ህመም አለ። ከዛ ቀጥሎ የሚመጡ እዛው አካባቢ ላይ የሚፈጠሩ የውሃ መቋጠር ሊኖር ይችላል። Even ወደ ሞት ራሱ ይመስል ቆሽት አረረ ይባላል። ቆሽት አዎ።
በተለምዶ።
ስለዚህ ምንድነው፣ ቆሽት ሲቆጣ immediately በጣም በከፍተኛ ደረጃ ከተቆጣ የመሞት እድልም በዛው ልክ 50% ላይ ነው severe pancreatitis የሚባለው። ስለዚህ በዛ ደረጃ ያመጣል። ሌላው ጨጓራችን ላይ፣ ጨጓራ ላይ በጣም በከፍተኛ ደረጃ ጉዳት ያደርሳል። የጨጓራ መሰንጠቅ ያመጣል። የጨጓራ መድማት ያመጣል። ብሎም አልፎ የጨጓራ አንዳንዴ ከመሰንጠቁ የተነሳ ደግሞ ሊፈነዳ ይችላል። ያ ደግሞ ድንገተኛ የሆነ ሆዳችን ውስጥ ያላልፈለጉ ኬሚካሎች የጨጓራ ውስጥ ያሉ content ኦች የሚሰራጩና ኢንፌክሽን ያመጣል። እስከ ሞት ሊሄድ ይችላል ማለት ነው። ስለዚህ አልኮል በዚህ ደረጃ directly ጉዳት ያመጣል። ሌላኛው ከካንሰር risk ጋር ተያያዘው WHO የዓለም ጤና ድርጅት ምንድን ነው የሚለው? Category 1 ነው የሚለው። Category 1 ምክንያት፣ አንዱ ምክንያት ለብዙ ካንሰሮች ምንድን ነው? አልኮል ነው የሚለው። በተለይ የአፍ፣ ጉሮሮ፣ ላንቃ፣ የጨጓራ፣ የአንጀት፣ የጉበት፣ የጡት ካንሰር እነኚህ ለእነኚህ ሁሉ risk factor ነው ማለት ሊያመጣ ይችላል። ወይ ደግሞ የሚያመጣ ሌላ risk factor ያለ ያባብሳል ማለት ነው።
የአእምሮ ጉዳቱም እንዳለ ነው። ስለዚህ ስንዘረዝራቸው ጉበት ላይ በጣም ብዙ ጫና ይፈጥራል። የጉበት የጤና ችግር አለ፣ የልብ የጤና ችግር አለ፣ ደም ግፊት አለ፣ ኩላሊት አለ። ከቆሽት ጋር ተያይዞ ደግሞ የስኳር ህመሙ በቀጥታ ቶሎ ወዲያው የሚከሰት ነው። ከዚህ ጋር ተያይዞ ደግሞ እንግዲህ የስኳሩ መጣ ማለት ኩላሊቱ፣ የአይን ህመሙ፣ ሌላውም ይቀጥላል ማለት ነው። የአእምሮ ጉዳቱም እንዳለ ነው። የካንሰር ለካንሰር ማጋለጥ መሆኑ እንደዛው ለእነዚህ የኮለን ካንሰር፣ የጉበት፣ የጡት እያልን የምንጠቅሳቸው እነዚህ ሁሉ ካንሰሮች ያጋጥማሉ ማለት ነው። ስለዚህ የአልኮል መጠጥን መቀነስ፣ ዛሬውኑ ማቆም ከነዚህ ሁሉ ህመሞች ራስን መታደግ ነውና አድማጮች በጣም ልብ እንዲሉት እንፈልጋለን። የዛሬ ፕሮግራማችን ስፖንሰር አምረፍ ሄልዝ አፍሪካ በኢትዮጵያ ነው። እጅግ በጣም እናመሰግናለን። ማስታወቂያውን ሰምተን ተመልሰን እንገናኛለን። አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ። የፕሮግራማችን አጋር አምረፍ ሄልዝ አፍሪካን እጅግ በጣም እናመሰግናለን። ቀጥለናል አድማጮች፣ የጤናን ጉዳይ ነው የምናነሳው፣ ከጤናም ተላላፊ ያልሆኑ ህመሞችን፣ ከዚያም ደግሞ አጋላጭ ከሆኑት ምክንያቶች ዛሬ አንዱን የአልኮል መጠጥን አንስተናል። አልኮል የምታዘወትሩ ሰዎች ወይም ደግሞ በመጠጣት ላይ ያላችሁ በጣም ልብ ልትሉ የሚገባው ነገር በጣም ብዙ የጤና ችግሮችን የሚያስከትል በመሆኑ ዛሬውኑ ለማቆም መወሰን አለባችሁ። ወደዛ እየተንደረደራችሁ ያላችሁም ካላችሁ መንቃት አለባችሁ። ለዚህም ነው ይህንን መልእክት ነው ልናስተላልፍ የምንፈልገው። በአጠቃላይ እንግዲህ እንደ ቀልድ ውሃ ሲወስድ እያሳሳቀ ነው ይባላል እና ብዙ ጊዜ እንደ ቀልድ ይጀመራል። አንድ ሁለት እንበል ምናምን እየተባለ ከዛ ሱስ ይሆናል፣ መውጣት ያቅታል። ጉዳቱ ቅድም እንዳለው ማህበራዊ ህይወት ላይ፣ ኢኮኖሚ ላይ በጣም ብዙ ጉዳቶች ያስከትላል እና ከዚህ ሁሉ ምን አለ ቢቀርስ እያልን የምንገኘው። በነገራችን ላይ በአገራችን በጣም ብዙ እርምጃዎች ተወስዷል። ሰዎች የአልኮል መጠጥ መጠጣትን እንዲቀንሱ በጣም ብዙ የእንትኖች ላይ፣ እነዚህ ጠርሙሶች ላይ መጠናቸው እንዲጻፍ እንዲሁም ደግሞ ማስታወቂያዎችን እንዳይነገሩ እነዚህ ሁሉ ትልልቅ እርምጃዎች ናቸው እና ብዙዎችን ታድገዋል ብለን እናስባለን እና ጥቅሙን ማሰብ በጣም ጠቃሚ ይሆናል። እነዚህን ነገሮች እንግዲህ አድማጮችን ጥያቄ እንጠይቃለን፣ ምላሾችን ደግሞ እንሸልማለን። የዛሬው ጥያቄያችን እስካሁን በጣም ብዙ ነገሮችን አንስተናል እና የአልኮል መጠጥ መጠጣት ከሚያስከትላቸው የጤና ችግሮች መካከል አራቱን የሚጠቅሱ አድማጮችን እንሸልማለን። ዛሬ አራቱን የጤና ችግሮች እንድትጠቅሱልን እንፈልጋለን። 0115 599151፣ 0115 53 60 06 እና 0115 53 60 08ን ተጠቀሙ። 8222 ላይ አጭር የጽሁፍ መልእክት በመላክ መሳተፍ ትችላላችሁ። አብራችሁ እንድትቆዩ እንጋብዛለን። ዶክተር፣ እንግዲህ በጣም ብዙ ተላላፊ ላልሆኑ ህመሞች ምን ምን እንደሚያስከትል ሁሉ አይተናል እና የትኛውንም አካላችን እንደሚያውክ አይተናል እና መጠጥ ያለበት ቦታ በፍጹም መድረስ የለባቸውም የሚባሉ ደግሞ የማህበረሰባችን ክፍሎች አሉ፣ በተለየ ሁኔታ ማለት ነው። ሁላችንም ከመጠጥ ራሳችንን ማራቅ አለብን፣ ጉዳቱ በጣም ከፍተኛ ስለሆነ። ነገር ግን ደግሞ በተለየ ሁኔታ በጣም የሚጎዳቸው፣ እንዳይጠጡ የሚመከሩ፣ እንዳይቀምሱ የሚመከሩ ሰዎች የትኞቹ ናቸው?
አዎ፣ እንግዲህ ያው አሁን ላይ ቅድም እንዳልነው ጥናቶች የሚያመለክቱት ያው ሁሉም ሰው መጠጥ እንዳይጠጣ ነው። ማለት መጠጥ በቃ ሰው አውቆ risk እንደሆነ አውቆ መጠጣት አለበት ነው። ለጤናውን እንደሚጎዳ እንዳይጎዳ ማወቅ አለበት የሚል የዓለም ጤና ድርጅትም ያወጣው ጥናት ይህንን ነው የሚያሳየው።
እየጎዳ እንደሆነ ማወቅ አለበት።
ከዛ በተለይ ግን በጭራሽ ማን መጠጥ ጋር መድረስ የሌለባቸው ከጤናቸው ጋር ተያይዞ የትኛው ማህበረሰብ group ነው የሚለው፣ አንደኛው ነፍሰ ጡር ሴቶች። ነፍሰ ጡር ሴቶች ምንድነው መጠጥ teratogenic ነው የሚባለው። Teratogenic በተለይ ለማርገዝ የሚያስቡትም እርጉዝ ሴቶችም ይህን ነገር መጠጥ መጠጣት የለባቸውም። ለምን?
የሚያጠቡም ጭምር።
አዎ፣ ልጆቻቸው ገና ልጅ ህፃን ሆድ ውስጥ ሲፈጠር ልክ ማንኛውም መድኃኒት የሚያመጣውን ነገር የእድገት የተለያየ ከተፈጥሮ ጋር አፈጣጠር ጋር ያላቸውን ችግር ሊያስከትል ይችላል አልኮል ማለት ነው። ስለዚህ ልክ እንደ ማንኛውም እንደ መድኃኒት መጠጥ ማርገዝ ያሰበች ወይ ደግሞ ነፍሰ ጡር ሴት መጠቀም የለባቸው። ስለዚህ ይህንን በደንብ ልጃቸው ላይ ምንድነው physically ም የ mentally ም የአእምሮ እድገት ላይም ከፍተኛ የሆነ ጉዳት ያመጣል የሚፈጠረው ልጅ ላይ ማለት ነው። ስለዚህ እዚህ ጋም safe የሆነ amount የለም፣ መጠን የለም። አሁን ላይ ሰዎች ምን ይላሉ? ትንሽ እኮ ትንሽ ወይን ጠጪ ምንም ችግር የለውም ይባላል። ምንም safe የሆነ የመጠጥ እንትን ለነፍሰ ጡር የለም። ስለዚህ totally እንዲያቆሙ፣ ምንም ነገር እንዳይጠጡ ነው።
ጤነኛ ልጅ መውለድን የመሰለ ነገር የለም። እንግዲህ ለአንዲት እናት ጤናማ ዜጋ መፍጠር እንዳለ ሆኖ በአእምሮውን ስናስበው አካላዊ ሁኔታውም ላይ ደግሞ ጤነኛ ልጅን ወልዶ ማቀፍ መሳም ቀላል ነገር አይደለም እና ብዙ ጊዜ ሐኪሞች ይመክራሉ ነፍሰ ጡር በምንሆንበት ጊዜ መጠጥ ማቆም አለብሽ፣ አመጋገብሽን ማስተካከል ምናምን ተብሎ የሚነገሩ ነገሮች አሉና ትልቁ ነገር ጤነኛ ልጅ መታቀፍ የምትፈልግ ሴት ከዚህ መታቀብ አለባት።
አዎ እውነት ነው። ሌላው ያው የሚያጠቡ ሴቶችም በተመሳሳይ ሁኔታ በተለይ የመጀመሪያዎቹ 6 ወር 3 ወር ላይ ምንም አይነት የመጠጥ ቅድም ትንሽ የሚባል ነገር የለም። መጠጥ ያው በጡታችን ወደ ህፃኑ ይሄዳል። ስለዚህ ህፃኑ ላይ አእምሮ እድገቱ ላይ ከፍተኛ የሆነ ጫና ሊያመጣ ይችላል። ስለዚህ የሚያጠቡ ሴቶችም totally ከመጠጥ መታቀብ ይኖርባቸዋል ማለት ነው።
ስለዚህ ሴቶች ላይ ስናስበው ከቅድመ ወሊድም ድህረ ወሊድም ላይ በፍጹም እርግዝና ሰዓትም ላይ መጠጥ በፍጹም ማቆም አለባቸው። አንዳንዴ ለጡት ይሆናል ይባላል፣ አንዳንዴ ደግሞ ነፍሰ ጡሮችም ልጁን ያነቃቀዋል ይባላል። ይሄ በጣም ስህተት ነው።
ስህተት ነው፣ ከባድ ስህተት ነው። ማለት ልጁ ጤነኛ አይሆንም። የልጁን የአእምሮ እድገትም ሊገታብን ይችላል። ሌላም ተጨማሪ ችግሮችን ለምሳሌ fetal alcohol spectrum disorder የሚባል አለ። እንደዚህ አይነት ነገሮችን ሊያመጣ ይችላል። ሌላኛው ከዚህ ጋር ተያይዞ ልጆች ላይ በህግ የተከለከለ የመጠጥ የእድሜ group አለ። መጠጥ
አዎ፣ ከ18 ዓመት በታች።
ከ18 ዓመት በታች
ያስቀጣል መሸጥ። አሁን ለ18 ዓመት በታች ለሆነ ልጅ አንድ አልኮል ሻጭ መጠጥ ቢሸጥ ይቀጣል በህግ።
አዎ። ስለዚህ እነኚህ ምንድነው ልጆችና adolescent የሚባሉት ከ18 ከ13 ከ18 ዓመት ከ18 በታች ያለው የአእምሮ እድገትን ሊገታባቸው ይችላል። ስለዚህ በተለይ እድሜያቸው ከ18 ዓመት በታች ያሉ ያው መጠጥ እንዳይጠጡ በጭራሽ ይመከራል።
እዚህ ላይ እንደው ዶክተር ብዙ ጊዜ ቤተሰብ እንግዲህ ልጆች ባሉበት ነው መጠጥ የሚጠጣው እና ይጠጣል። መዝናኛ ቦታዎችም ላይ ሲኬድ ለእሱ ለስላሳ አምጡለት ይባልና ወላጆች እዛ ጋር አልኮል መጠጦችን ይጠጣሉ። ይሄ በጣም ስህተት ነው። ልጆች እያዩ መቼ ነው እዚህ ላይ የምደርሰው እያሉ ነው የሚሄዱትና ይሄ በጣም ትልቅ ስህተት ነው አይደል ቤተሰብ ላይ?
እውነት ነው። ማለት የሚጓጓለት ነገር ነው የሚሆነው እና ተደብቆም ሊጠጣ ይችላል። ስለዚህ ያው ምን ለማለት ፈልገን ነው፣ መጠጥ ለማንኛውም ሰው ጥሩ አይደለም እያለን ነው በዛሬው ዝግጅታችን። ስለዚህ ልጆቻችንም እንዳይጠጡ እንምከር። ያው ምንድነው ልጆች ሲጠጡ ሳያገናዝቡ ወደ ሱስ ሊሄዱብን ይችላሉ። አንዴ እዛ ውስጥ ከገቡ ደግሞ በቃ መመለስ ለቤተሰብም አደጋ ነው፣ በጣም ከባድ ነው እና ስለዚህ ጥንቃቄ እናደርግ ነው።
መልካም።
ሌላኛው medical ህመም ያለበት ሰዎች በተለይ አሁን የቅድም ስናወራ የጉበት በሽታ፣ የጨጓራ፣ ሌሎች የተላላፊ ያልሆኑ በሽታዎች ያለባቸው ስኳር፣ ግፊት፣ እነኚህ ማንኛውም chronic የሚባሉ ህመሞች ያላቸው ሰዎች መጠጥ በጭራሽ መጠጥ መጠጣት የለባቸው። ምክንያቱም አንደኛ ህመማቸውን ያባብስባቸዋል። ለምሳሌ ጨጓራ ያለበት፣ ጨጓራ መሰንጠቅ ያለበት እየታከመም ወይ ከታከመ በኋላ መጠጥ ቢጠጣት መልሶ ይሰነጠቃል። ያለ ጨጓራ መፈንዳት ሊሄድበት ይችላል። ከፍተኛ የሆነ የጤና እክል ሊደርስበት ይችላል ማለት ነው። ሌላው ትልቅ ሰዎች።
ግን እዚሁ የጤናዋ ጉዳይ ላይ እንቆይና አሁን መድኃኒት የሚወስዱ ሰዎች አሉ። በተላላፊም ተላላፊ ባልሆኑ ህመሞችም ሕክምና የሚከታተሉ ሰዎች አሉ እና በጣም ለህመማቸው ማገርሸት ብዙ ጊዜ ምክንያት የሚሆኑት እንዲህ አይነት ነገሮች ናቸው አይደል?
አዎ።
መጠጥ መጠጣት እና የባለሙያዎችን ምክር ተግባራዊ አለማድረግ።
አብዛኞቻችን ያው ባለሙያም ይመክራል። ምንድነው የተለመደው? አይ ዝም ብሎ ነው እነሱ ችግር የለውም ብሎ መድኃኒትም እየወሰዱ መጠጥ የሚጠጡ አሉ።
ይሄ ምንም አይልህም እኮም ይባላል።
አዎ፣ ይሄ ምንም አይልህም ይባልና ይቀጥላሉ ማለት ነው። እሱ ምንድነው ያለንን በሽታ ህመም ያባበስብናል። እንግዲህ ያው እድሜያችንን ማራዘም ካልፈለግን እንደዛ ማድረግ እንችላለን እንጂ ጤናኛና እድሜያችን ትንሽ ማራዘም ከፈለግን መጠጥ በጭራሽ ማቆም ያስፈልጋል ማለት ነው።
እድሜ መርዘም ብቻ ሳይሆን ዶክተር እንደው ከከፋ ስቃይ መዳንም ቀላል አይደለም እኮ።
እውነት ነው።
ቀሪ እድሜን አልጋ ላይ ሆኖ ቤተሰብንም አስጨንቆ ማሳለፍ በጣም ከባድ ነው። ደግሞ ብዙውን ጊዜ ሰው ይሰራል፣ ይማራል እና በጣም በሚያርፍበት ወይም ደግሞ የተሻለ በሚሰራበት ጊዜ ላይ ነው እንደዚህ አይነት ህመሞቹ የሚመጡት፣ የአልኮል አዘውታሪነቱም የሚከሰተውና ወደ አልጋም መውደቁ መታመሙ ጽኑ ህሙማን ላይ መሆኑም ያኔ ነው የሚመጣው።
አዎ፣ አንዳንዴ ምን ያጋጥመናል መሰለሽ፣ ሰዎች አሁን እንደዚህ እንመክራቸውና ይሄዳሉ። በጣም በከፍተኛ ደረጃ ላይ ታመው የጨጓራ መድማት አጋጥሞት በአልኮል ምክንያት ብዙ የደም ወስዶ ድኖ፣ ማለት የ3 4 unit ምናምን ወደ 6 ምናምን ወስዶ ድኖ፣ በከፍተኛ ርብርብ ድኖ ከዛ ተመልሶ አሁንም ይጠጣል። ተመልሶ በዛው ችግር ይመጣና ሲመለስ እንግዲህ ላይድንም ይችላል።
ከባድ ነው በጣም።
አዎ። ስለዚህ በተለይ ህመም ያላቸው መድኃኒት የሚወስዱ ሰዎች አልኮል ቢያቆሙ በጣም ይመከራል።
መልካም፣ እንቀጥል። እሺ፣ ሌሎቹስ እነማን ናቸው?
ሌሎቹ እንግዲህ ትልልቅ ሰዎች፣ በእድሜ ገፋ ያሉ ከ60 ከዛ በላይ የሆኑ ሰዎች ምንድነው አእምሯችን እየቀነሰ ነው የሚመጣው፣ ኩላሊታችን እየደከመ ነው የሚመጣው፣ ጉበታችን እየደከመ ነው የሚመጣው እድሜ ከፍ ባለ መጠን ማለት ነው።
በእድሜ የገፉ።
ስለዚህ ምንድነው ወደ ሰውነታችን የገባው የአልኮል መጠን እንደ ወጣትነት ጊዜ በተፈለገ ጊዜ በኩላሊትም በሽንትም በምንም አይወጣልም። ጉበትም እንትኑ ስለሚቀንስ፣ ስራውን ስለሚቀንስ፣ ስለዚህ ሰውነታችን ውስጥ ይቀመጣል። የጉበት damage ም ያመጣል። ከፍተኛ ደረጃ ደግሞ አእምሯቸውን ነው የሚጎዳው። በተለይ የመርሳት በሽታ ያመጣል። አልኮል ቅድም የረሳነው ትልቁ ነገር ደግሞ የአእምሮ ላይ ከሚያመጡት አንዱ ትልቁ ነገር የመርሳት በሽታ፣ dementia የሚባለው ማለት ነው። የመርሳት በሽታ ያመጣል። በተለይ አሁን ሁሌ መጠጥ የሚመጠጡ ሰዎች ልክ 60 70 ላይ ሲደርሱ በቃ ሁሉንም ልጆቻቸውንም ይረሳሉ። ስለዚህ እንደዚህ አይነት ነገርም ያመጣል ማለት ነው። ስለዚህ ትልልቆች በእድሜ ገፋ ያሉ ሰዎች የገፉ ሰዎች መጠጥ እንዳይጠጡ ይመከራል።
በእድሜ የገፉ ሰዎች ግን የሚሆነው ነገር ምንድን ነው? ያው መጫወት ይፈልጋሉ፣ ከሰው መገናኘት ይፈልጋሉ ትልልቅ ሰዎች እና ቤት ውስጥም ሆነ ወጣ ብለውም ከሰው ጋር በሚገናኙበት ጊዜ እችን አልኮሏን ይፈልጓታል፣ እናስተውላለን። ብዙ ጊዜ ሰብሰብ ብለውም ሲጠጡ እናያለን እና ይሄ በጣም ስህተት ነው ማለት ነው።
አዎ፣ እውነት ነው። ማለት ያው ስለለመዱት ስላደጉበት ለዛ ያደርጋሉ እንጂ ከብዙ የጤና ችግር ጋር ያመጣል ማለት ቅድም አሁን ጉበት ካለባቸው ጉበታቸውን ያባብስባቸዋል። የመርሳት በሽታ፣ ያለ እድሜ ያረጃሉ ማለት ነው። 70 ዓመት እኮ አሁን ሌላ ሀገር የሚመራበት እድሜ ነው እና አንዳንዱ 70 ዓመት ላይ ውድቅድቅ ብሎ ሰው ረስቶ ምን ብሎ በቃ even ልጆቹን ራሱ የሚረሱ ሰዎች አሉ።
እውነት ነው። እውነት ነው። 70 ዓመት በጥሩ ሁኔታ በጤንነት ከሱሱም ከምኑም ተላቆ ሰው ከኖረ ጥሩ ህይወት ይኖራል።
ስለዚህ
ለምሳሌ አሁን አቶ ወንዱን መጥቀስ እንችላለን። የማቴዎስ ወንዱ ኢትዮጵያ ካንሰር ሶሳይቲ መስራችና ስራ አስኪያጅ ናቸው።
Okay
70 ዓመታቸው ነው። በጣም ብዙ በጣም ብዙ ዓለም አቀፍ ቦታዎች ላይ የተጋበዙ ንግግር ያደርጋሉ። እዚህም በሀገራችንም ብዙ ያስተምራሉ።
እውነት ነው፣
በጥሩ ጉልበት በጥሩ ኃይል ሲሰሩ ታያቸዋለህ። እና 70 ዓመት ከተጠቀምንበት በአግባቡ በጤና ከኖርን ምንሰራበት ነው።
እውነት ነው። አዎ፣
ካልሆነ ደግሞ ያው መውደቂያም ይሆናል ማለት ነው።
መውደቂያ ጊዜያችን ነው የሚሆነው።
ስለዚህ ትልልቅ ሰዎችም መጠንቀቅ አለባቸው። ያው ሁላችንም መምከር አለብን።
እውነት ነው።
አንዳንዶች እኮ መገባበዙም እኮ ነው ችግር ያመጣው። እና እስቲ አንድ ሁለት እንበል ችግር የለም እንብላ እኮ አይባልም። ብዙ ጊዜ እንጠጣ ነው እና እንጠጣም ሻይ ቡናም አይባልም። ያው እስቲ ወደ አልኮሉ ነው ብዙ ጊዜ የሚካሄደው። እና ስንገባበዝም ሰው ስንጋብዝም መጠንቀቅ፣ በዓላትም ስናከብር ቤታችን ውስጥም በሚዘጋጁ ነገሮች ሁሉ ይሄ የአልኮል መጠጡን ጉዳይ ጎጂነቱን ማሰብ ተገቢ ይሆናል ማለት ነው።
እውነት።
ስለዚህ እነዚህ ማህበረሰብ ክፍሎች መጠንቀቅ አለባቸው ማለት ነው።
አዎ አዎ።
በጾታስ? በጾታ ያው ሴቶችን ከእርግዝና ጋር አያይዘናል።
ያው በጾታ እንኳን ያው ከእርግዝና ጋር የተያያዘ ነው እንጂ ለየት ያለ ነገር የላቸውም።
ለየት ያለ ነገር ከተማ ገጠርም ላይ ያው ተመሳሳይ ነው።
በእድሜ ተመሳሳይ ነው። በቦታም
ገጠር አካባቢ ላይ ምንድነው አሁን ከተማ ላይ የሚጠጣ ነው የሚመስለን አይደል?
አዎ፣
ገጠር አካባቢ ላይ ግን ልጆች እንደውም ህጻናት ገና ታዝለው እናቶች በጣታቸው እያጠቀሱ ነው መጠጥም ያለማመዷቸው እና ይሄም በጣም ትክክል ያልሆነ ነገር ነው። ልጆች ላይ በጣም ቅድም ጉዳቱን ዶክተር አንተም ከጤና አንፃር ገልጸልናል እና በጣም ከባድ ነው። ስለዚህ ጥንቃቄ ያስፈልጋል ማለት ነው።
እውነት ነው።
ትንሽ የሚለው ነገር ያዘናጋል። ስለዚህ ቶታሊ ምንም በአጠቃላይ ምንም አይነት
አዎ፣ ምንም እንደዛ የሚባል የለም። በቃ አሁን ላይ ማየት ይችላሉ፣ ማንበብ የሚችሉ አድማጮቻችን check ማድረግ ይችላሉ።
አዎ
ትንሽ safe የሚባል የአልኮል መጠን የለም። ሁሉም risk እያንዳንዱ ሰውነታችን ውስጥ ገብቶ ሲወጣ የሆነ ነገር አድርጎ ነው እንደሚወጣ ነው ማወቅ ያለባቸው።
መልካም። ያው እንግዲህ የአልኮል መጠጥ ፋብሪካዎች ያስተዋውቃሉ፣ ወጣቶችን ይጋብዛሉ። ወጣቶች የሚነቃቁባቸውን አጋጣሚዎች በማህበራዊ ሚዲያውም በምንም በቃ በተለይ እነዚህ ወጣት የሆኑ ወደ ዩኒቨርሲቲ አካባቢ ላይ ያሉ እነሱን ለመሳብ የማይደረግ ትግል የለም። ግን ወላጆችም በጣም ይታገላሉ ልጆቻቸውን ከዚህ ለመጠበቅ እና በጣም ብዙ ሊሰራበት ይገባል። ግን ራሱ ነው ባለቤቱ ነው ራሱን መጠበቅ ያለበት እና ወደ ሱስ ከመገባቱ በፊት በጣም ጥንቃቄ ያስፈልጋል። እና ግን እንደው ይሄንን እናንሳውና ሱሰኛ የሆኑ ሰዎች በቀላሉ ማቆም ይችላሉ ወይ? ብዙ ጊዜ ሱስ ከማቆም ጋር አያይዘን ስናነሳ ሲጋራን፣ አልኮልን እናነሳለን እና በቅርብ አካባቢ ስለሚገኝ ለማቆም አስቸጋሪ እንደሆነ ባለሙያዎች ሲገልጹ እንሰማለን። እና ማቆም ይቻላል ወይ? እንዴት ማቆም ይቻላል የሚለውንም ትንሽ እንበል እስቲ ዶክተር።
እውነት ነው። እንግዲህ ሱስ አልኮል by the way አልኮል ሲባል እንግዲህ አልኮል ብቻ አይደለም፣ ተያይዞ አብሮ የሚደረጉ ነገሮች አሉ።
እውነት ነው።
አንቺ እንዳነሳሽው ሲጋራ አለ፣ ጫት አለ፣ ሌሎች አደንዛዥ እጾች አሉ። አእምሮአችንን ነው የሚይዘው የሚያደነዝዘው አይደለ? Overall ሰዎች የሚጠጡት ለምንድን ነው?
እውነት ነው።
አንዳንዱ የሆነ ጭንቀት ውስጥ ሲገባ ከጭንቀቴ ነፃ እሆናለሁ ብሎ አስቦ ነው። ለዛች ከጭንቀቱ ነፃ የሚሆነው ለተወሰነ ጊዜ ነው። ለ2 ሰዓት ለ3 ሰዓት ሊሆን ይችላል። ሲወጣ ያ ጭንቀቱ ይጠብቀዋል። ስለዚህ ነገሮችን ከስሩ መፍታት ነው እንጂ መደበቅ እንዳሌለብን ነው።
ዋጋ የለውም። እውነት ነው።
አልኮል እንደ መደበቂያ ነው የሚጠቀሙት እና ተያይዘው ያሉት እነኚህ ነገሮች ናቸው አብዛኛውን። ስለዚህ ምንድነው አንዴ ሱስ ውስጥ ከተገባ ለመውጣት ትንሽ ሊያስቸግር ይችላል።
እውነት ነው።
አንዳንዴ በጣም ከባድ ነው የሚሆነው። ማገገሚያ ገብቶ ከዛ አገግሞ ወጥቶ ራሱ የሚመለሱበት ሁኔታዎች አሉ። ስለዚህ እኛ የምንመክረው አንደኛ እዚህ አልኮል እንትን ውስጥ ያልገቡ ሰዎች እንዳይገቡ፣ አጠገባቸው ያለውን ሰዎች ማየት ይችላሉ። በአካባቢያቸው የሚኖሩ ሰዎችን ጥሩም ይሁን መጥፎ በጣም ሰው መማር አለበት።
እውነት ነው። ከሌላው መማር ቀላል ነገር አይደለም።
ከሌላው መማር ትልቁ ትምህርት ቤት ከሌላው መማር ነው እና እሱን እያዩ እንዳይገቡበት ነው። አንዴ ከገቡበት ግን ለማቆም ለማንኛውም ሱስ አልኮል ማቆም በጣም ከባድ ነው። አንዳንዴ ልክ immediately ለማቆም ማቆሚያ ደረጃዎች አሏቸው።
አዎ።
ማገገሚያ ገብቶ መድሃኒት እየተሰጣቸው ቀስ እያለ even መጠጥ እንትኑን ራሱ amount ኡን መጠኑን እየቀነስን እየቀነስን እየሄድን type ኡን እየቀየርን እንደዛ ነው የሚቆመው እና በአንዴ ማቆምም ከፍተኛ የሆነ ጤና ችግር ሊያመጣብን ይችላል። ስለዚህ አንዴ ከገባንበት ማቆም እንደምናስበው አይደለም፣ ከባድ ነው።
ከባድ ነው። አዎ ደግሞ በቀላሉ በአካባቢ የሚገኙ ነገሮች ስለሆኑ ለማቆም አስቸጋሪ ይሆናሉ። ስለዚህ ግን ማቆም ይቻላል።
ድጋፍ ለሚፈልጉ ድጋፍ አለ። ግን ደግሞ ማህበረሰቡ ሊደግፍ ይገባል፣ ቤተሰብ ሊደግፍ ይገባል። አንድ ሰው መጠጥ ማቆም እንዳለበት እያሰበ እና ግድ የለም ዛሬ ምስቲ አንድ ሁለት እንበል የሚል ቤተሰብ ካለ የባሰ ወደ ሞቱ እያፋጠነው ነው የሚሄደውና የማህበረሰቡ ድጋፍ ያስፈልጋል አይደል? በጣም አመሰግናለሁ ዶክተር። እንቀጥላለን። አድማጮች፣ ጤናማ የተሰኘውን ፕሮግራማችንን እያደመጣችሁ የምትገኙት ከኛ ጋር ስላላችሁ እጅግ በጣም እናመሰግናለን። ሙዚቃ እንጋብዛችሁና የመላሾችን ደግሞ ስሞች ይዘን እንመለሳለን። አብራችሁን ቆዩ።
ሰላም ነሽ ወይ ጤና? ድምፅሽ ጠፋ ምነው? ተስማማሽ ወይ ኑሮ? አገሩስ እንዴት ነው? እኔ አልቻልኩበትም በጣም አቅቶኛል። ውብ ዓይንሽን እስካይ ጭንቅ ብሎኛል። ሰላም ነሽ ወይ ጤና? ድምፅሽ ጠፋ ምነው? ተስማማሽ ወይ ኑሮ? አገሩስ እንዴት ነው? እኔ አልቻልኩበትም በጣም አቅቶኛል። ውብ ዓይንሽን እስካይ ጭንቅ ብሎኛል። ጊዜ ጌታ ስትጥል ስታነሳ፣ ጊዜ ጌታ ስትሰጥ ስትነሳ፣ ጊዜ ጌታ አደራ አደራ አደራ፣ ጊዜ ጌታ ጸሎቴን እንዳትረሳ። አቤት አቤት ደስታ ያኔ የነበረው፣ ምነው ተገናኝተን ዛሬም በደገምነው፣ ምነው ተገናኝተን ዛሬም በደገምነው። እምባ ይቅር እምባ አታልቅሽ የኔ እናት፣ ውብ ዓይንሽን ላዘን እሱ መች ፈጠራት፣ ውብ ዓይንሽን ላዘን እሱ መች ፈጠራት። እኔ አላማርርም ተለያየን ብዬ፣ ሳይደግስ ሳይጣላም አይዞሽ እናትዬ፣ ደሞ ሳማርሬ እኔ ምን ላመጣ፣ ለእኔ ብሎ አይሮጥም ያው ነው ጊዜ ጌታ። ጊዜ ጌታ፣ ጊዜ ጌታ ስትጥል ስታነሳ፣ ጊዜ ጌታ፣ ጊዜ ጌታ ስትሰጥ ስትነሳ፣ ጊዜ ጌታ፣ ጊዜ ጌታ አደራ አደራ አደራ፣ ጊዜ ጌታ፣ ጊዜ ጌታ ጸሎቴን እንዳትረሳ። በፍቅር በደስታ።
አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው። ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካን እጅግ በጣም እናመሰግናለን። በጣም ብዙ መላሾች አሉን። በስልክ የተሳተፉ ብዙ መላሾች አሉን። ጽዮን ደውላናለች፣ አባይነህ ከሐዋሳ፣ ታደሰ ከአባዲና፣ ተፈሪ ከካራ ደውሎልናል። ትክክለኛ ምላሽ የሰጡም አሉ። በተለይ አባይነህ፣ ታደሰና ተፈሪ ትክክለኛ መልስ የሰጡን አድማጮቻችን ናቸው። ነገር ግን ዛሬ በአጭር የጽሁፍ መልእክት 8222 ላይ የመለሱትን እንሸልማለን ብለን የለ ዶክተር? ስለዚህ በ0911 ጀምሮ 5872 የሚያልቅ ስልክ እንዲሁም በ0944 ጀምሮ በ15 የሚያልቅ አበባው ተስፋዬ የተባለ አድማጫችንና በ0962 ጀምሮ በ98 የሚያልቅ ቢኒያም የተባሉ መላሾቻችን የዛሬ ተሸላሚዎች ናቸው ማለት ነው። እጅግ በጣም እናመሰግናለን ዶክተር። እናጠቃል። የመጨረሻ መልእክት፣ አንድ አድማጫችን no safe alcohol የምትለው ነገር ላይ ትኩረት ስጡበት የሚል ነገር አንስቶልናል። ትንሽ መጠጣት ምን አለበት የሚልም የጠየቀ አለ። እዚህ ላይ ትኩረት ሰጥተን እናጠቃለን። ዶክተር መልእክትን።
እንግዲህ ቅድምም ስናወራ ነበር በዚህ ዙሪያ እና መጠኑ ትንሽ ብንጠጣ ከ risk free አንሆንም፣ ነፃ አንሆንም። የሚያመጣውን ነገር ያመጣል፣ ግን risk ኡን ይቀንስልናል ነው እንጂ Safe የሚባል መጠጥ የለም ነው የሚባለው አሁን ላይ አቁሙ ነው።
ነፃ አይሆንም። ስለዚህ አቁሙ ነው። እሺ፣
በአጠቃላይ እንግዲህ ከሱስ እና ከመጠጥ ጋር ተያይዞ አንዳንድ ምክሮችን አጠር አድርገን
ሰዓት ስለሌለን በጣም ባጭሩ።
Okay፣ ምንድነው አንደኛው ዋነኛው ነገር ሱስ ለማቆም አንዳንዴ በቤተሰብ ፍላጎት ይመጣል። እንደዛ ሲሆን አያቆሙም። ስለዚህ ዋነኛው ምንድነው ከባለቤቱ initiative ተነሳሽነት የመጣ መሆን አለበት።
መልካም።
ባለቤቱ ራሱ በቃ እኔ ወስኛለሁ ማቆም አለብኝ ካለ ሌሎች ነገሮች ይደረጋሉ። ለምሳሌ ከቤቱ መጠጥ ያስወግዳል፣ environment ኡ አካባቢውን ይቀይራል፣ ጓደኛ ይቀይራል፣ አዋዋሉን ይቀይራል። የሚያደርገው ነገሮች እነኚህ ለማቆም የሚረዱ ነገሮች ናቸው። በተለይ ስፖርት ማዘውተር፣ ለሰውነታችን የሚጠቅሙ ነገሮችን ማድረግ፣ ከዚህ ከባሰ ደግሞ የጤና ባለሙያ ማማከር።
ማማከር። መልካም ዶክተር ቶማስ በጣም አመሰግናለሁ። አድማጮች ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን። አዜብ ታምር ፕሮግራሙን አዘጋጅቼ አቅርቤላችኋለሁ። ማቴዎስ ወንዶ ኢትዮጵያ ካንሰር ሶሳይቲ ከፋና ሚዲያ ኮርፖሬሽን ጋር በመተባበር ነው ያቀረቡላችሁ። ሳምንት በጤና ያገናኘን።